በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ሐዋርያው ጴጥሮስ የሚል ነው። እግዚአብሔርን አጋዥ አድርገን የስድስተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የሰራዊት አምላክ እግዚአብሔር፣ የጸናህ የምታጸና አምላክ እናመሰግንሃለን። ከዘላለም ዘመን ጀምሮ በፍቅርህ በባህሪ በሕልውና በክብርህ ያለ የኛ ጌታ፣ አሁንም እኛን ባሪያዎችህን በቸርነት በምሕረት በይቅርታ በማይመጠን ፍቅር ስለሰበሰብከን እናመሰግንሃለን። እንደ ቸርነትህ ጊዜውን እንድትባርክ ስፍራውንም እንድትቀድስ ለእኔ ለባሪያህ የምናገርበትን አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋል ለሕዝብ ለወዳጆችህ የሚኖሩበትን ጸጋ እንድትልክ ጌታ ሆይ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ሐዋርያው ጴጥሮስ የሚል ነው። ከእግዚአብሔር ጋር ያለን ግንኙነት ብርታታችንንና ትጋታችንን ታሳቢ ያደረገ ቢሆን ኖሮ እናንተም ምዕመናን እኔም አገልጋይ አንሆንም ነበረ። ከእግዚአብሔር ጋር ያለን የግንኙነታችን መሰረቱ ምሕረቱ ነው። የእግዚአብሔር ምሕረት ምንድን ነው ስንል የእግዚአብሔር ምሕረት ፍጹም ሰዎችን የሚፈልግ ሳይሆን የእግዚአብሔር ምሕረት ጎዶሎቹን ፍጹም አድርጎ የሚመለከት ነው። የእግዚአብሔር ምሕረት ምንድን ነው ስንል ሞት ለሚገባቸው ሕይወት የሚሰጥ ነው። የእግዚአብሔር ምሕረት ምንድን ነው ስንል ደካሞቹን የሚያበረታ ከመቃብር በላይም ዝማሬን የሚሰጥ ነው። የእግዚአብሔር ምሕረት ሕይወትን ለዋጭ ነው። የእግዚአብሔር ምሕረት የዘመንን ጭጋግ የሚገፍ ነው። የእግዚአብሔር ምሕረት የቀንን ጨለማ የሚያፈካ ነው። የእግዚአብሔር ምሕረት በእኛ ስንጨርስ በራሱ የሚያስጀምረን ነው። የእግዚአብሔር ምሕረት ራሳችንን መቀበል ሲያቅተን ራሳችንን የምንቀበልበት ሕጋዊ አመክንዮ ነው። የእግዚአብሔር ምሕረት እኔም የለሁም፣ ሰዎቹም የሉም፣ ጥሩዎችም የሉም፣ በጎዎቹም የሉም ብንል አለሁ ብሎ የሚቆም ነው። የእግዚአብሔር ምሕረት የዚችን ዓለም ዕድሜ ያረዘመ ነው። ሰው ሰው የተሰኘው በስራ ነው ይባላል። ሰውን ሰው ያሰኘው ስራ ነው ይባላል። ሰውን ሰው ያሰኘው ምሕረቱ ነው። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ሰው ከመበደል እግዚአብሔርም ይቅር ከማለት ያረፉበት ጊዜ የለም። የእግዚአብሔር ምሕረቱ የበደላችንን ያህል ቢሆን ኖሮ በእውነት አንኖርም ነበረ። የእግዚአብሔር ምሕረቱ የተትረፈረፈ ስለሆነ ይኸው ዛሬን አየን። የዛሬ ሰው ያለን ያ ምሕረቱ ነው። ወገኖቼ የእግዚአብሔር ምሕረት ተርበን የሚያጠግበን ብቻ ሳይሆን አግኝተን የመብላት አምሮታችንን የሚከፍትልንም ነው። ይህ ዓለም አጥቶ የሚንከራተትና አግኝቶ የሚንከራተትን ያቀፈ ጉራማይሌ ዓለም ነው። ሁሉን የሚያረጋጋ ሁሉን እንደ ጥያቄው መልስ የሚሰጠው ያ ምሕረቱ ነው። ያ ምሕረቱ ነው። አዲስ ዘመን እየተጠጋን ያለ ነው።
መንግስት እስረኞችን አውደ ዓመትን የዓመት ጅማሬን ታሳቢ አድርጎ ምህረት ያደርግላቸዋል። እነዚህ ምህረት የተደረገላቸው እስረኞች ደጅ ላይ ወጥተው ብናገኛቸው ምህረት የተደረገልህ የቅጣት ጊዜን ጨርሰህ ነው? አይደለም። ውስጥ ካሉት ይልቅ ንጹህ ሆነህ ነው? አይደለም። ታዲያ ምክንያቱ ምንድን ነው? በምህረት መለቀቄ ነው። የእግዚአብሔር ምህረት ኃጢአተኛን ከኃጢአተኛ ልዩ ያደርጋል። በሌሎች ኃጢአተኞችና በቤተ ክርስቲያን ውስጥ ባሉ ኃጢአተኞች መካከል ድንበሩ ምንድነው ስንል ምህረቱ ነው። ምህረቱ ነው። ወገኖቼ እግዚአብሔር አምላክ ምህረቱን እያበዛ ነው ለንስሐ የሚጋብዘን። እኛ በጎ የምናደርግላቸው ሰዎች ሲያጠፉ እንዲሰማቸው በጎነታችንን እናቆማለን። እግዚአብሔር ደግሞ ይጨምራል። ለምን ስንል እኛ በቅጣት ነው ሰዎችን ማረም የምንፈልገው፣ እግዚአብሔር ደግሞ በቸርነት ነው። እየበደልኩት ዛሬም ምህረቱን ያበዛል፣ እያሳዘንኩት ዛሬም ስጦታውን ይልካል ብለን የፍቅር ንስሐ እንድናነባ እግዚአብሔር ቸርነቱን ይጨምራል። የእግዚአብሔር ቸርነት የበዛበት ምስጢሩ ካልገባን አደገኛ ነገር ነው። እግዚአብሔር ምህረቱን ያበዛው ከበደላችን ጋር ተስማምቶ አይደለም። የእኛን ጠንካራ ልብ በምህረቱ ሊነካው ፈልጎ ነው። ሊነካው ፈልጎ ነው። ለምንድን ነው የእግዚአብሔርን ምህረት የምንነጋገረው ስንል በዚህ ዓለም ላይ ከምህረቱ በስተቀር የሚያረጋጋ ነገር የለም። ከምህረቱ በስተቀር የሚያረጋጋ ነገር የለም። ምህረቱ ማለት እኛ በነፃ የተለቀቅንበት ምስጢር ማለት ነው። ልብ አድርጉ። ያ መንግስት ሲቀጣ ህጋዊ ነበረ፣ ሲምርም ምንድን ነው? ህጋዊ ነው። ስለዚህ የእግዚአብሔር ምህረት የመንግስቱ መገለጫ ነው። እግዚአብሔር መንግስት ስለሆነ ይምራል። ለምን ስንል የእርሱ ከፍታ እኛ ያለንበት ዝቅታ ላይ ወርዶ ሂሳብ የሚተሳሰብ አይደለም። በምህረት እግዚአብሔር ይለቃል። የእግዚአብሔርን ምህረት ስናስብ የምህረቱ መሳሪያዎች የሆኑ ሰዎች ትዝ ይሉናል። ወገኖቼ ሁላችንም ዛሬ በእግዚአብሔር ፊት አንድ አይነት ጸሎት የለንም። ምክንያቱም ሁላችንም በሽተኞች አይደለንም። የጤና ጸሎት የለንም። ሁላችንም ድሆች አይደለንም። የገንዘብ ጸሎት የለንም። ሁላችንም ጉዳያችን ለየራስ ነው። ስለዚህ ጸሎታችን ምንድነው? ለየራስ ነው። ዛሬ ግን ምህረቱ የማያስፈልገው ሰው የለም። ለምን ስንል የእግዚአብሔር ምህረት ያጣነውን ለማግኘት ብቻ ሳይሆን ያገኘነውን ለማጣጣምም ያስፈልጋል። የእግዚአብሔር ምህረት ያጣነውን ለማግኘት ብቻ ሳይሆን ያገኘነውንም ለማጣጣም ይረዳል። እኛን ለምስጋና የሚያነቃቃን፣ ለዝማሬ የሚያነቃቃን ወገኖች ምህረቱ ነው። ከቅጣት ውስጥ ዝማሬ አይወጣም። ከቅጣት መንፈስ ውስጥ ዝማሬ አይወጣም። ከምህረት ፍቅር ውስጥ ግን ዝማሬ ይወጣል። ስለዚህ እውነተኛ አምልኮትን በእግዚአብሔር ፊት ማቅረብ ማለት የእግዚአብሔርን እውነተኛ መልክ ማየት ማለት ነው። የእግዚአብሔር እውነተኛ መልኩ ምህረት ነው። የእግዚአብሔር እውነተኛ መልኩ ምንድነው? ምህረት ነው። ስለዚህም እግዚአብሔርን በመልኩ እያየን ለማምለክ ምህረቱን ማወቅ አለብን። በእውነት ወገኖቼ የተዘረጋው እጃችን የሚታጠፈው፣ የታጠፈው የሚዘረጋው በምህረቱ ነው። በምህረቱ ነው። ሰዎች እንደዚህ እንጀራ ጠቅልለው ጩኸት ሰምተው ወጥተው በዛው ተገድለዋል። ለካ ከእጃችን እስከ አፋችን ያለው ርቀት ዘላለም ነው። የቀረበው ምህረቱ ስላለ ነው። እግዚአብሔር ይመስገን። ከእጃችን እስከ አፋችን ቅርብ የሆነልን እግዚአብሔር ምህረቱን ስላበዛልን ነው። ብዙ ሰዎች የጠቀለሉትን ሳይጎርሱ አብቅተዋል። ለዘላለም አሸልበዋል።
ከእጃቸው እስከ አፋቸው ዘመኑ ምን ሆኖባቸው? ዘለዓለም ሆኖባቸው። ስለዚህ የእግዚአብሔር ምሕረት በየቀኑ ይታያል። እግዚአብሔርን ሁልጊዜ አየዋለሁ ያለው በምን ይመስላችኋል? በምሕረቱ ነው። በቀኜ ነውና አልታወክም። ስበድል ይቅር ይለኛል፣ ስቆሽሽ ያነጻኛል፣ ስደክም ያበረታኛል፣ ስሰንፍ ያተጋኛል። ወደ ሞት ቀጠና ስገባ እንደገና ሕይወት ይዘራብኛል። ሁሉም ነገር ደረቅ ሲሆንብኝ እንደገና ያለመልምልኛል። ሁሉም ነገር ጨለማ ሲሆንብኝ እንደገና ያበራልኛል። እግዚአብሔርን ሁልጊዜ አየዋለሁ። ወገኖቼ ሻማ የምትደምቀው በድቅድቅ ጨለማ ነው። ቀኖቹ እየከፉ ሲመጡ የእግዚአብሔር ምሕረቱ ምን እያለ ይመጣል? እየደመቀ ይመጣል። ሰዎች እየከፉ ሲመጡ የእግዚአብሔር ምሕረቱ እየታየን ይመጣል። አቅማችን እየደከመ ሲመጣ የእግዚአብሔር ምሕረቱ እየታየን ይመጣል። ሁኔታዎች እየጨላለሙ ሲመጡ የእግዚአብሔር ምሕረቱ እየታየን ይመጣል። ስለዚህ ወገኖቼ ምሕረቱን ያደመቀው ጨለማ ክፉ አይደለም። ቸርነቱን ያሳሰበን ጨለማ ክፉ አይደለም። አንዳንድ ጊዜ በእግዚአብሔርም በሰዎችም የምንኖር ይመስለናል። መኖር በእግዚአብሔር ብቻ መሆኑን እግዚአብሔር መብራቱን አጥፍቶ ያሳየናል። አንዳንድ ጊዜ በእውቀታችንም በእግዚአብሔር የምንኖር ይመስለናል። እግዚአብሔር መብራቱን ያጠፋና በምሕረቱ ብቻ እንደምንኖር ያሳየናል። ሁላችንም የምሕረቱ ጥገኞች ነን። አንዳንድ ጊዜ አይደለም፣ ዘላለማዊ የምሕረቱ ጥገኞች ነን። ዘላለማዊ የምሕረቱ ጥገኞች ነን። ያለነው የእግዚአብሔር ምሕረት ስላለ ነው። ወገኖቼ ወጥተን የምንገባው እንቅፋት ስለሌለ አይደለም። ወጥተን የምንገባው ጠላት ስለሌለ አይደለም። ወጥተን የምንገባው ሁሉ ወዳጃችን ስለሆነ አይደለም። ወጥተን የምንገባው የእግዚአብሔር ምሕረት ስለማይሸነፍ ነው። አዎ ወገኖቼ፣ የእግዚአብሔር ምሕረት ጦር አጣፊ ጋሻ ነው። የተወረወረውን ቀስት የሚያጥፍልን የእግዚአብሔር ምሕረቱ ነው። ምሕረቱ ልብን ይጠግናል። በዓለም ላይ ስንጥቅ ልብን መግጠም መቻል አይቻልም። የተሰነጠቀውን ልብ የሚገጥም፣ የተሰበረውን ልብ የሚጠግን፣ ሕሊናን የሚክስ የእግዚአብሔር ምሕረት ብቻ ነው። የእግዚአብሔርን ምሕረት ስታስቡ መሐሪ ነው የምትሆኑት። የእግዚአብሔርን ቸርነት ስታስቡ ቸር ነው የምትሆኑት። የእግዚአብሔርን ይቅርታና የእግዚአብሔርን ምሕረት ማሰብ ለሰዎች የማይገባቸውን እንድናደርግላቸው ያደርገናል። ከዚህ ውስጥ ምን እናገኛለን ስንል የተፈጠርንበትን ዓላማ እናገኛለን። ከዚህ ውስጥ ምን እናገኛለን ስንል የእግዚአብሔርን መልክ ለዓለም እናንጸባርቃለን። ከዚህ ውስጥ ምን እናገኛለን ስንል የተሰወረው በሽታችን ይፈወስልናል። ብዙ በሽታዎቻችን ከኪኒን ይልቅ በምህረት የሚለቁ ናቸው። ብዙ ስብራቶቻችን ከመድኃኒት ይልቅ በይቅርታ የሚላቀቁ ናቸው። ወገኖቼ ይቅርታ ማለት ምህረት ማለት ሰዎቹ ስለሚገባቸው የምንሰጣቸው ሳይሆን ለኛ ህልውና የምንከፍለው ዋጋ ነው። ለኛ ሰላም የምንከፍለው ዋጋ ነው። ለኛ ጤና የምንከፍለው ዋጋ ነው። ይሄንንም የተማርነው ከእግዚአብሔር ነው። እግዚአብሔር ይመስገን። ወደ ሀብት እርከን ለማደግ አልተጠራንም። ወደ ዝና እርከን ለማደግ አልተጠራንም። ዕለት ዕለት ግን ክርስቶስን ወደ መምሰል እንድናድግ ተጠርተናል። ወገኖች በዚህ ዓለም ላይ የምናሳልፈው እድሜ የቱንም ያህል ደግሞ ጥረታችንና በጎነታችን እርሱን ወደ መምሰል ብቃት ስለማያደርሰን እድገታችን እስከ ሞት ነው። እግዚአብሔር ይመስገን። አንዳንድ ሰዎችን ልንደርስባቸው እንችላለን። የእሱን መልክ ግን ልንደርስበት ስለማንችል ክርስትናን የማያቋርጥ የእድገት ምዕራፍ ያደርገዋል። አዎ ከምሕረቱ መገልገያዎች አንዱ ማን ነው? ጴጥሮስ ነው። ሐዋርያው ጴጥሮስ ነው። ቅዱስ ጴጥሮስ ነው። እግዚአብሔር ይመስገን። ሐዋርያው ጴጥሮስ መንፈሱ ሁል ጊዜ ምን ነበር ብለናል? ሙቅ ነበረ። ወገኖቼ እግዚአብሔር ምን ያህል ትችላለህ አይለንም፣ ምን ያህል ተነሳስተሃል ነው የሚለን። ልብ አድርጉ። እግዚአብሔር ወልድን ከሰማየ ሰማያት እንዲወርድ ከእመቤታችን ከቅድስት ድንግል ማርያም እንዲወለድ ያደረገው የእግዚአብሔር ቅንዓት ነው። የእግዚአብሔር ቅንዓት ማለት ምን ማለት ነው ስንል መለኮታዊ ትኩሳት ነው። ይሄ ቅንዓት በሌለበት ራእይ የለም። ይሄ ቅንዓት በሌለበት አገልግሎት የለም። ይሄ ቅንዓት በሌለበት ምስክርነት የለም። ይሄ ቅንዓት በሌለበት ለወገኔ ለቤተ ክርስቲያኔ ይጠቅማል የሚል ተግባር ሊኖር አይችልም። ስለዚህ እግዚአብሔር የሚሰራው ከሙቀታችን ጋራ ነው። ሐኪም ሁልጊዜ ሙቀታችንን ያዳምጣል። ምክንያቱም ሙቀታችን የጤንነታችን መለኪያ ነው። የመንፈሳዊ ጤንነታችን መለኪያ ሙቀታችን ነው። መሞት ማለት ምን ማለት ነው ስንል መቀዝቀዝ ነው። የሞት አካላዊ መገለጫው መቀዝቀዝ ነው። የሞት ነፍሳዊ መገለጫው መተንፈስ ማቆም ነው። የሞት መንፈሳዊ መገለጫው ራዕይ አልባ መሆን ነው። እግዚአብሔር ይርዳን። የሞት ቀጠና ውስጥ ስንገባ እግሮቻችን ከእግዚአብሔር ቤት መቀዝቀዝ ይጀምራሉ። መቀዝቀዝ ይጀምራሉ። ያጣጣምነውን የእግዚአብሔርን ቃል ማጣጣል እንጀምራለን። እርቦን የበላነውን የእግዚአብሔርን ቃል እንደገና ቄንጥ ማውጣት እንጀምራለን። ሰውየው በጣም ይርበውና እርሻ ውስጥ ይገባል። ረሃቡ ከፍተኛ ስለነበረ እሸቱን ዝም ብሎ ማጨድ ጀመረ። ትንሽ ጋብ አለለት፣ እየፈለፈለ መብላት ጀመረ። መጨረሻ ጠገበ፣ እየጠረጠረ መጣል ጀመረ። ለካ የእርሻው ባለቤት ያየዋል። ሰውዬ ሰውዬ አለው። ቀና ሲል እንደ መጀመሪያውም እንደ መጨረሻውም ሳይሆን እንደ መካከሉ ብላ። ወገኖቼ እንደ መጀመሪያውም እንደ መጨረሻውም ሳይሆን እንደ መካከሉ ቢሆኑ ብዙ ሰዎች ውበታቸውን ጠብቀው ይኖሩ ነበረ። መልካም ተብለው ክፉ፣ ጥሩ ተብለው ጨካኝ አይባሉም ነበረ። እንደ መካከሉ እንደ መካከሉ የእግዚአብሔርን ቃል ተርበን የመጣን ጊዜ ወገኖቼ ሁሉንም ነበር የምናጭደው ሳንመርጥ። የሚያጽናና ቃል ዛሬን የሚያስረሳ ይሁን እንጂ ምንም ይሁን እያልን አጭደናል። ሲገባን ደግሞ እየጠረጠርን በልተናል። ስንጠግብ ደግሞ እየጠረጠርን እንጥላለን። እንደ መካከሉ እንደ መካከሉ፣ እንደ ረሃቡም አይደለም፣ እንደ ጥጋቡም አይደለም፣ እንደ ልከኛ አመጋገቡ። አዎ እግዚአብሔር በመንፈሰ ሙቅ ይሰራል። እግዚአብሔር ይመስገን። እግዚአብሔር መንፈሳችን ምን ሲሆን ይሰራል አለን? ሙቅ ሲሆን ይሰራል። መንፈሳችን ሙቅ ሲሆን እግዚአብሔር በእኛ ላይ ይሰራል። ጴጥሮስ ምን ነበረ ብቃቱ ብትሉ፣ የጴጥሮስ ብቃቱ መንፈሱ ምን ነበረ? የጋለ ነበረ። የጋለ ነበረ። እኔ ለጌታዬ እሰራለታለሁ የሚል ትምክህት አልነበረውም። እግዚአብሔር ግን ይሰራብኛል የሚል እምነት ነበረው። እኔ ለጌታዬ እሰራለሁ ትዕቢት ሊሆን ይችላል አንዳንድ ጊዜ። እግዚአብሔር በእኔ ይሰራል ግን እምነት ነው። እግዚአብሔር በእኔ ሲሰራ እንዴት አድርጎ? ጎደሎውን ሞልቶ፣ ሐዘንተኛውን አጽናንቶ፣ ብሶተኛውን ደግፎ፣ ሰባራውን ጠግኖ፣ ስንኩሉን ርቱዕ አድርጎ። ጴጥሮስ መንፈሱ ሙቅ ነበር። ልቡ በቀላሉ ይነካ ነበር። ሌላው ባህሪው የጴጥሮስ ልብ በቀላሉ ይነካ ነበረ። በሉቃስ ወንጌል በምዕራፍ 5 ላይ እንደምናነበው ጌታ ኢየሱስ ክርስቶስ ጴጥሮስን ፍለጋ ወደ ጥብርያዶስ ባህር መጣ። ጌታ ወደ ጥብርያዶስ ባህር ሲመጣ ከአንድ ቀን በፊት በእንድርያስ አማካኝነት ከጌታ ጋር ተገናኝቶ ነበረ። ጌታ ስሙን ለውጦ ነገረው። አንተ ጴጥሮስ ትባላለህ አለው። በመጀመሪያው ቀን እሺ ያላለውን ሰውዬ፣ ለመከተል ኑሮን የፈራውን ሰው አንተ ጴጥሮስ ትባላለህ አለው። ምክንያቱም እግዚአብሔር ሁኔታን አይናገርም፣ እውነታን ነው የሚናገረው። እግዚአብሔር የዛሬውን አይደለም የሚያየው፣ እግዚአብሔር የነገውን ነው የሚያየው። እግዚአብሔር የሆነውን አይደለም፣ እግዚአብሔር የምንሆነውን ነው የሚያየው።
ጴጥሮስ ግን ጌታን ለመከተል አልደፈረም። ስለዚህ ይህንን ድምፅ ሰምቶ ወዴት ተመለሰ? ወደ ጥብርያዶስ። ጌታ አሁንም ጴጥሮስ ያለበት ድረስ መጣ። ወገኖች፣ ያለንበት ስሜት ድረስ ጌታ ይመጣል። ያለንበት ውድቀት ድረስ ጌታ ይመጣል። ያለንበት ፍርሃት ድረስ ጌታ ይመጣል። ጴጥሮስ በዚያች ቀን ሌሊቱን በሙሉ አሳ በማጥመድ ደክሞ ምንም አላገኘም ነበረ። ጌታ በጴጥሮስ ታንኳ ላይ ተሳፈረ። ሕዝቡን ካስተማረ በኋላ መረቡን ጣለዋል። ብዙ አሳ ተገኘ። በዚህ ጊዜ ልቡ ተነካ። እኔ ኃጢአተኛ ነኝ፣ እባክህ ከኔ ራቅ አለው። ለምን? ኑሮዬን ፈርቼ ነበረ፣ አሳ ጣለው ብዬ ነበር ጥሪዬን ያልተቀበልኩት። እኔ ኃጢአተኛ ነኝ፣ ከኔ ራቅ። የአሳውን ጌታ ነው የገፋሁት እኮ ነው። የበረከቱን ምንጭ ነው የገፋሁት ነው። እሱን ብከተል አጣለሁ ብዬ ነበረ። ለካ አንተን መከተል ሁለቱንም ማትረፍ ነው። አዎ፣ እሱን መከተል ሰው አጥማጅ ለመሆን መብቃት ነው። እሱን መከተል አሳ ማጥመድ መቻልም ነው። ብዙዎቻችን ጥሪያችንን ያላሟላነው ለምን ይመስላችኋል? ሰዎች ወደ ቤተ ክርስቲያን የማይመጡት ለምንድን ነው? ቃሉን የማይሰሙት ለምንድን ነው? መንፈሳዊ አገልግሎት ላይ የማይሰማሩት ለምንድን ነው? ዘመናቸውን ለእግዚአብሔር የማይሰጡት ለምን ይመስላችኋል? የአሳ ፍርሃት ስላለባቸው ነው። የኑሮ ፍርሃት ስላለባቸው ነው። ብዙ ባለጠጎችን ብንጠራቸው እኔ ከቆምኩኝ 500 ሰራተኛ ይቆማል ብለው ነው የሚያምኑት። ነገር ግን እነሱንም 500ውንም ሰራተኛ የሚመራው የሰራዊት አምላክ እግዚአብሔር ነው። ወገኖቼ፣ ምናልባት እግዚአብሔር ረድቶን እናቀባብል ይሆናል። ሰጪ ግን አንድ አምላክ ነው። ለ500 ሰው እጅ አድርጎ ሊሆን ይችላል። ስጦታው ግን የእግዚአብሔር ነው። በረከቱ ግን የእግዚአብሔር ነው። እኛ እግዚአብሔርን ስንል የሚያመልጠን የእግዚአብሔር በረከት የለም። ምክንያቱም የእግዚአብሔር በረከት እግዚአብሔርን አስከብሮ ከኛ ጋር የሚኖር ነው። አምልኮን አስክዶ ቃሉን ሽሮ መንፈሳዊ ህብረትን ጥሎ የሚመጣ በረከት ከእግዚአብሔር አይደለም። ልብ አድርጉ ወገኖቼ፣ ጊዜ እግዚአብሔር ነው። ጊዜ ፍጹም ስጦታችን ነው። ጊዜ ትልቅ በረከታችን ነው። እግዚአብሔር ለአምልኮ የማይተርፍ ጊዜ ይሰጠናል ወይ? ለጸሎት የማይተርፍ ጊዜ ይሰጠናል ወይ? ስለዚህ ስለ አሳ አስባችሁ ከእግዚአብሔር ራቃችሁ አስቡበት። እግዚአብሔር የአሳው ብቻ ሳይሆን የባህሩም ጌታ ነው። እግዚአብሔር ይመስገን። እምትሮጡት እኮ መዳፉ ላይ ነው። ዓለም ያለችው በእግዚአብሔር መዳፍ ላይ ነው። ዛሬ በኑሯችሁ ከእግዚአብሔር ጋር ለመገናኘት እምቢ ብትሉ በሞታችሁ ቀን ይገናኛችኋል። ግድ ነው። በፈቃዳችን ከእግዚአብሔር ጋር ካልተገናኘን በግድ ከእግዚአብሔር ጋር መገናኘታችን አይቀርም። በምህረት ካልተገናኘን በፍርድ መገናኘታችን ግድ ነው። ጴጥሮስ አሳው ሲበረክት እኔ ኃጢአተኛ ነኝ እባክህ ከኔ ራቅ አለ። ወገኖቼ ኑሮን ፈርታችሁ ከእግዚአብሔር በራቃችሁ ጊዜ እግዚአብሔር ኑሯችሁን ሲኖርላችሁ የምትሉት ይህንን ነው። እኔ ኃጢአተኛ ነኝ፣ እኔ የማላምን ሰው ነኝ፣ አንተ ግን መልካም አምላክ ነህ። በእውነት እኛስ እንደ ጴጥሮስ ከኔ ራቅ ማለት ድፍረት የለንም። አንዳንዴ ግን እንለዋለን። እግዚአብሔር አብዝቶ ሲፈልገን፣ እየሸሸነው ሲፈልገን፣ እየበደልነው ሲፈልገን የምንለው ነገር ይሄንን ነው። አንድ ሰው እንደዚህ ነው ያለው ወገኖቼ፣ እየሸሸ ጌታ አገልግለኝ ይለዋል፣ እየራቀ ጌታ አገልግለኝ ይለዋል። በመጨረሻ የእግዚአብሔር መልእክት መጣለት። ኧረ ንገሩልኝ፣ እኔ አልፈልገውም ይተወኛል። ለምን? ራሱን እያየ ከእግዚአብሔር ራቀ። እግዚአብሔር ደግሞ ራሱን በሰውየው ውስጥ ነው ያየው። እግዚአብሔር መልኩን አክብሮ፣ እግዚአብሔር ራሱን አክብሮ፣ እግዚአብሔር ራሱን በዚያ ሰው ውስጥ አይቶ ነው የጠራው። ንገሩልኝ፣ እኔ አልፈልገውም ይተወኝ። እግዚአብሔር ከኛ ጋር ጉዳይ ይጀምር እንጂ የሚያስቀረው የለም። እግዚአብሔር ይመስገን። ስለዚህ ከጥሪ የሸሸን ሰዎች፣ ከአገልግሎት የሸሸን ሰዎች ልናስብበት ይገባል።
ልብ አድርጉ ወገኖቼ፣ በዚህ ሀገር ላይ ያለ ትልቅ ባለስልጣን የኔ ነች ብሎ ኪዳን ያደረገላትን ሴት እሷ አልፈልግም ብትል ደፍሮ የሚያገባት ማን ነው? ከሀገር መጣላት ነው። ከሰራዊት ጋር በሙሉ መጣላት ነው። ከመሳሪያ ከትጥቁ ጋር መጣላት ነው። እግዚአብሔር የነካውን ሰይጣን የማይደፍረው፣ እግዚአብሔር የነካውን ዓለምም አትፈልገው። ምክንያቱም ለእግዚአብሔር የሆነ ለማንም መሆን አይችልም። አንድ ጊዜ ለእግዚአብሔር ከሆንን በኋላ፣ አንድ ጊዜ ቅብአተ እግዚአብሔር ካረፈብን በኋላ፣ ቅብአ መንፈስ ቅዱስ ካረፈብን በኋላ የሌላ መሆን አንችልም። እንዴት የሚደንቅ ነው! እንኳን እናንተ ይቅርና ወገኖች በየመስሪያ ቤቱ የገባው ወንበር ከጀርባው የሚጻፍበት የመስሪያ ቤቱ ስም ባጭሩ ህዝባር ይደረጋል። ከዛ በኋላ ቁጥር ያ ዕቃ ከዛ መስሪያ ቤት ውጭ ለሌላ መዋል አይችልም። የኛ ጌታ መስሪያ ቤታችን አይደለም፣ አባታችን ነው። የሱ ከሆንም በኋላ የማንም አንሆንም። ወገኖቼ ብዙ ሰው ለውጣችኋል እስካሁን ድረስ፣ አባት ግን አልለወጣችሁም። አባታችሁ እያሳዘናችሁ እንኳ አላሳደጋችሁም፣ ጥሩ ማደጊያ አልቆረጠላችሁም፣ በፍቅር አልተንከበከባችሁም። እናንተን ትቶ ከሌሎች ጋር ነው የሚዛለለው። ነገር ግን አባት መቀየር አላስቻላችሁም። የተፈጥሮ ማሰሪያ ነው። ደጉ አባት እግዚአብሔርን መቀየር አይቻልም። ስለዚህ ወገኖቼ ክርስትና የሚያስመካን፣ ሃይማኖት የሚያስመካን እኛ እግዚአብሔርን ስለማንተው ሳይሆን የጠራን ጌታ ስለማይተወን ነው። እግዚአብሔር ይመስገን። አዎ አዳምን በቁመናው ያፈቀረ ጌታ ሲወድቅም አፈቀረው። አዳምን በቀን የወደደው ጌታ ሲመሽም በገነት ጫካ ፈለገው። ጊዜ አይቶ የማይከዳ፣ ደከሙ፣ ሰነፉ፣ መከኑ ብሎ የማይተው እግዚአብሔር ነው። እኛ እንኳን ለሰው ቃል የገባነው እንደዚህ ብለን ነው። በቃል ኪዳናችን ቀን ደከመች ብዬ፣ ሰነፈች ብዬ፣ ጠቆረች ብዬ፣ መከነች ብዬ ላልተዋት ሰው ይሄንን የሚያደርግ ከሆነ ለወዳጁ እግዚአብሔርማ የፍቅር ጥጉ እግዚአብሔር፣ የመውደድ ጉልላቱ እግዚአብሔር። እግዚአብሔር ይመስገን። አዎ እግዚአብሔር የሕይወት አድማስ ነው ወገኖቼ። አድማስ ላይ አይናችሁ ካረፈ በኋላ ከዛ በኋላ ምንም አይታይም። አይናችን እግዚአብሔር ላይ ካረፈ በኋላ ምንም አይታየንም። ምንም አይታየንም። አልተሞኘንም ወገኖቼ፣ አልተሞኘንም። ሰው ምርጫ በማወቅ ብቃቱ እግዚአብሔርን መምረጥ አይችልም። ራሳቸውን የሚወዱ፣ ለራሳቸው የተሻለ ነገር መምረጥ የሚችሉ ለራሳቸው እግዚአብሔርን መምረጥ አልቻሉም። ለዚህ ነው ጌታ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ምክንያቱም ወገኖቼ ስጋን በሚመለከት የመጨረሻው ብልጥ፣ ነፍስን በሚመለከት የመጨረሻው ሞኝ ነው። ሞኝ ነው። የእግዚአብሔር ነገር እንኳ የገባን ነገር ስለሚገባን አይደለም። የክርስቶስ ነገር ከሊቃውንት እየተሰወረ ለሞኞች የተብራራ ነው። ስለዚህ ለሊቁ የተሰወረ ለሕፃን የተገለጠ ይሄ ነገር ምንድን ነው ስንል በእርግጥም ልዩ ነው። በእርግጥም ልዩ ነው። አይምሯችንን ስለን ስንመጣ የእግዚአብሔር ነገር ይሰወረናል። ሞኝና አማኝ ስንሆን ይገለጥልናል። የጴጥሮስ አምላክ ዛሬም ይፈልገናል። ከኮበለልንበት ስፍራ እግዚአብሔር ይፈልገናል። ከጥብርያዶሱ እግዚአብሔር ይፈልገናል። እግዚአብሔር እንደሚፈልገን ምልክቱ ደግሞ ብዙ ጀልባዎች እያሉ የእኛን ጀልባ ይከራየዋል በፍቅር ኪራይ። በእኛ ጀልባ ላይ ሆኖ ያስተምራል፣ ይናገራል። አንዳንድ ጊዜ ወገኖቼ በጣም በመንፈሳዊ ሕይወት ዝላችሁ ለሰዎች ግን የግዳችሁን የእግዚአብሔርን ቃል ተናግራችሁ፣ ጸጥታ ለመሻር ብላችሁ ተናግራችሁ፣ ተጎትጉታችሁ ተናግራችሁ የሰዎች የዘመናት ጥያቄ ይመለሳል። ምክንያቱም ቃሉ በእናንተ ብርታት ሳይሆን በእግዚአብሔር መንፈስ ነው የሚሰራው። እኛ ስንደክም የሚደክም አምላክ የለንም። እኛ ስንደክም የሚደክም ቃል የለንም። ቃሉ ብርቱ ነው። የጴጥሮስ አምላክ ዛሬም ሕያው ነው።
የደካሞች ጀልባ ላይ ዛሬም ያስተምራል። የደካሞች ጀልባ ላይ ዛሬም ያስተምራል። ወገኖቼ ዛሬ የምንሰማው ይሄ የሕይወት ቃል፣ ዛሬ የምንሰማው ይሄ የመዳን ቃል፣ ዛሬ የምንሰማው ይሄ የጽድቅ ቃል ከአደባባዮች የተሰወረ ነው። በእልፍኝ ግን የተብራራ ነው። አሳው ሲበረክት ምን አለ? እኔ ኃጢአተኛ ነኝ ከኔ ምን በል አለ? ራቅ አለ። ጴጥሮስ ጌታውን በመከልከል የታወቀ ነው። ይበዛበታል የጌታ ውለታ። ምን አድርጌልህ ነው ይሄ ሁሉ የምታደርግልኝ? እኔ እንደዚህ ነኝ፣ አንተ እንደዚህ ነህ። አዎ ሁሉም በየመልኩ ነው የሚገኘው። የእግዚአብሔር መልክ ከኛ ጋር የሚቀያየር አይደለም። እኛም በድካማችን እሱም በብርታቱ፣ እኛም በስንፍናችን እሱም በፍቅሩ፣ ሁላችንም በስፍራችን ያለ ነው። እግዚአብሔር እንደኛ ቢሆን ኖሮ እኛ እኛ ሆነን አንቀጥልም ነበር። ስለዚህ ጴጥሮስ ጌታን በመከልከል የታወቀ ነው። ጌታ አሁንም ወገቡን ታጠቀ። በሐዋርያት መካከል ማን ነው ከመካከላችን ይበልጣል ብለው በሚወዳደሩት መካከል ወገቡን ታጠቀና እግራቸውን አጠበ። በእስራኤል ምድር ላይ አንድ የተሸጠ ባሪያ እንኳን የሚጠየፈው ተግባር እግር ማጠብ ነው። ጌታ ከማዕድ ተነስቶ እግር አጠበ። በእስራኤል ምድር ላይ የተሸጠ ባሪያ ግድ ሆኖበት እግር ካጠበ ጦሙን ማደር ይመርጣል እንጂ ባጠበ እጁ ራቱን አይበላም ነበረ። ጌታ ግን ወደ ማዕድ ተመለሰ። ጴጥሮስን ሊያጥበው ሲል ጌታ ሆይ አንተማ የኔን እግር አታጥብም አለው። እኔ እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም አለው። እንዴት ደስ ይላል! ትህትናው ትሁት ያደርጋል። ጌታ ትሁት ሆኖ መጣ እንጂ የትህትና አስተማሪ ሆኖ አልመጣም። በመሆን ነው ጌታ ያስተማረው። ወገኖቼ እኛ የቱንም ያህል ብንዝቅ ብንል መሬት ላይ ነው የቆምነው። ጌታ ግን ከሰማየ ሰማያት ወርዶ የእኛን መሬት ነው የነካው። ከኛ መሬትም ደግሞ ብዙዎቻችን እስካሁን ድረስ ከማናቃቸው ነገሮች አንዱ በረት ሊሆን ይችላል። እስካሁን ድረስ ከማናቀው ነገር አንዱ መቃብር ነው። እስካሁን ድረስ ከማናቀው ነገር አንዱ ሲኦል ነው። እማናቀውንም ዝቅታ ጌታ ነካው። ምን አይነት ትህትና ነው ወገኖቼ? ምን አይነት ትህትና ነው? እኔ አምላክ ሳለው ዝቅ ካልኩኝ፣ ጌታ ሳለው እግር ካጠብኩኝ፣ እናንተማ ሕይወቱ ይገስጸን። ወገኖች፣ ሕይወቱ፣ ትህትናው፣ ዝቅታው በእውነት ይገስጸን፣ በእውነት ይምከረን። ዛሬ ሁሉ ሰው ልቡ አብጧል፣ ልቡ አብጧል ወገኖቼ። በእግዚአብሔር ፊት የተሰበረ መንፈስ ዋጋ አለው። የተሰበረውን ልብ እግዚአብሔር አይንቅም ተብሏል። ወገኖቼ ሰዎች ስብር ሲሉ እንንቃቸዋለን። ምንድነው ልምጥምጥ የሚለው ብለው ነው የሚያስቡ። የተሰበረን ልብ የሚያከብር እግዚአብሔር ብቻ ነው። ልብ አድርጉ። በዓለም ላይ ቄሳሮች ነበሩ፣ ጌቶች ነበሩ፣ ታላላቆች ነበሩ። በእነሱ መልክ አልመጣም፣ በሰባሮች መልክ ጌታ መጣ። ስለዚህ እግዚአብሔር እንኳ የመረጠው የአምላክ ልጅ እንኳ የመረጠው ስፍራ መሰበር ነው። አንተ የኔን እግር አታጥብም፣ እግርህን ካላጠብኩ ግን ከኔ ጋራ እድል ፈንታ የለህም። ወገኖቼ የጌታን ትህትና፣ የጌታን ሞት፣ የጌታን ትንሣኤ ካልተባበርን ከጌታ ጋር ምን የለንም? እድል ፈንታ የለንም፣ የለንም። ወደ እግዚአብሔር መንግስት በየትኛውም ቁመታችን መግባት አንችልም። በትንሽ ትህትና ግን መንግስቱን ማየት እንችላለን። የእግዚአብሔር መንግስት የአሁን መንግስትና የዘላለም መንግስት ናት። የእግዚአብሔር መንግስት የመጣች፣ ከኔ ጋር ነው ያላችሁት? የእግዚአብሔር መንግስት የመጣች መንግስትና የምትመጣ መንግስት ናት። የእግዚአብሔርን መንግስት ለመውረስ የእግዚአብሔርን መንግስት ማየት ግድ ነው። መንግስቱ ትህትና ነው። የእግዚአብሔር መንግስት ማለት የእግዚአብሔር መገኘት ማለት ነው። መንግስተ ሰማያት ማለት የጌታ የኢየሱስ ክርስቶስ መገኘት ማለት ነው። ስለዚህ በትህትና ውስጥ እሱ ይገኛል። በፍቅር ውስጥ እሱ ይገኛል።
ስለዚህ ያለነው በምን ውስጥ ነው? በመንግስተ ሰማያት ውስጥ ነው። ጴጥሮስ ጌታን በመከልከል የታወቀ ነው። ጴጥሮስ ልቡ በቀላሉ ይነካል። አሁንም በበደለ ጊዜ ፈጥኖ ምን ብሏል? ንስሐ ገብቷል። ወገኖቼ እግዚአብሔር እንኳ እንደማንበድል እርግጠኛ አይደለም፣ ወይም አይበድሉም ብሎ አልተማመነብንም። ይመለሳሉ ብሎ ግን እየመከረን ነው። እንኳን ሰው ዝንጀሮችም ጦጣዎችም ከዛፍ ላይ ይወድቃሉ። ወገኖቼ መውደቅ በሰው ሕይወት ላይ አደጋ ነው። መውደቅ በሰው ሕይወት ላይ የሚጠበቅ ነገር ነው። ሰው የሚያስደንቀው በመውደቁ አይደለም። ሰው የሚደንቀው ወድቆ በመቅረቱ ነው። ዛፍ ነው በወደቀበት አቅጣጫ ዘላለም የሚቀረው። ሰው ግን በወደቀበት አቅጣጫ አይኖርም፣ በሌላ አቅጣጫ ይነሳል። መነሻው ምንድነው ስንል መነሻው ንስሐ ነው። መነሻው ንስሐ ነው። ብዙ መንገዶች ላይ ስትወጡ ለዘመናት ወድቀው የምታገኟቸው አንዳንድ መኪናዎች አሉ። ብዙዎቹ የወደቁ መኪናዎችን የሚያነሱ ናቸው። የወደቀን የሚያነሳ ሲወድቅ በቀላሉ አይነሳም። ስለዚህ ከምዕመን ውድቀት የአገልጋይ ውድቀት በጣም ከባድ ነው። ግን እሱንም ማን ያነሳል? እግዚአብሔር ያነሳዋል። ጴጥሮስን ስላነሳው እግዚአብሔር ይመስገን። ሰዎች ለዚህ ነው አገልጋይ ወደቀ ሲሉ ተሰበረ የሚሉት፣ ጀመረው ሲሉ አበደ የሚሉት ለዚህ ነው። ለምንድን ነው ስንል የወደቁን የሚያነሱ የወደቁ ቀን አይነሱም ብለው ስለደመደሙ ነው። ጴጥሮስ ግን ለአገልጋዮች ተምሳሌት ነው። ፈጥኖ ምን አለ? ንስሐ ገባ። ዶሮ ሳይጮህ ስንት ጊዜ ትክደኛለህ? ሶስት ጊዜ። ዶሮ ስንት ጊዜ ሳይጮህ? ሁለት ጊዜ ሳይጮህ። አንተ ስንት ጊዜ? ሶስት ጊዜ። ጌታ ይህንን ቃል በሚናገርበት ጊዜ ሰዓቱ ከ4 ሰዓት እያለፈ ነው። ዶሮ ለመጀመሪያ ጊዜ የሚጮኸው አስተውሉ። ዶሮ ለመጀመሪያ ጊዜ የሚጮኸው ሌሊት 9 ሰዓት ላይ ነው። ዶሮ ሁለት ጊዜ ሳይጮህ ሁለተኛ የሚጮኸው 11 ሰዓት ላይ ነው። ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ። ለማመን በማትበቃ ሰዓት ሶስት ትክደኛለህ። ሰዓቱ አጭር ነው፣ ነገር ግን ሶስቴ ትክደኛለህ። ወገኖቼ ዝም ብላችሁ ዘመናችሁን እዩት። እንደ ጴጥሮስ እድሜ እንደ ጴጥሮስ የዶሮ ሰዓት አጭር ዘመን ያለን፣ ግን ስንቱን ሆን ነው? ጸደቅን፣ ተኮነንን፣ አመነዘርን፣ ንጹሕ ሆንን፣ ሰረቅን፣ ሰጠን፣ አመንን፣ ካድን። እድሜው ትንሽ ነው፣ እኛ ግን ስንት ሆንን? አዎ ዶሮ ሳይጮህ ስንቴ ካድን? ሶስት ጊዜ ካድን። እድሜው ትንሽ ነው፣ ግን ብዙ ኃጢአትን የነካካ ነው። እድሜው ትንሽ ነው፣ ብዙ ኃጢአትን ግን የዳሰሰ ነው። ጴጥሮስ ንስሐ ገባ። ወገኖቼ ያለፈውን ታሪካችሁን ያለፈውን ዘመናችሁን ባንቀልባ እንደታዘለ ልጅ ወደ ኋላ የምጥሉት በንስሐ ብቻ ነው። አለበዚያ ትላንት የተሰራ ኃጢአት ነገ ላይ ቀድሞ ይጠብቀናል። ወደ ኋላ የምንጥለው ትዝታ ነው ኋላ ላይ የሚቀር ወገኖቼ፣ ትዝታ ነው ኋላ ላይ የሚቀር። ያሳለፍናቸው ነገሮች ናቸው ኋላ ላይ የሚቀሩት። በደል በንስሐ ካልተገደበ ቀድሞ ነው የሚጠብቀን። ኃጢአት በንስሐ ካልተሰረየ ቀድሞ ነው የሚጠብቀን። ጎልማሳ መንገዱን የሚያነጻው ቃሉን በመጠበቅ ነው። ከቃሉ አንዱ ንስሐ ነው። የመልካም ነገር ጅማሬ የሰሩትን በደል ማመን ነው። የመልካም ነገር ጅማሬ ያለፈውን ፋይል በንስሐ መዝጋት ነው። ጴጥሮስ ንስሐ ገባ። ጴጥሮስ ንስሐ ገባ። በእግዚአብሔር ፊት አለቀሰ። ጌታ ያለ ቀጠሮ ማረው። ወገኖቼ በችሎት ቀርበን በደላችንን ብናምን ቅጣት ይቀንሳል እንጂ ቅጣት ይቀራል እንዴ? እናየዋለን ነው የሚባለው። አየዋለሁ ሳይል የሚምር እግዚአብሔር ብቻ ነው። እንደ እግዚአብሔር የበደልነው የለም፣ እንደ እግዚአብሔር ይቅር ያለን የለም። እኛ እንደውም ወገኖቼ ከእግዚአብሔር ይልቅ ለሰዎች ጠንቃቃዎች ነን። የሰው ስሜት እንዳይነካ ጠንቃቃዎች ነን። ቅድም ስልክ ሳናገረው ቀዝቅዤበት ይሆን እንላለን። እንዲህ ሳናግር እንዲሆን ይሆን እንላለን። ማስተባበያ እንሰጣለን፣ ይቅርታ እንሰጣለን። ባልተቀየሙን ነገር ሰዎችን ይቅርታ እየጠየቅን እርግጥ አስቀይመን ይቅርታ እንጠይቀውም እሱን። ወገኖቼ ለሰው የሆንነውን ለእግዚአብሔር ብንሆን በቂ ነበር። ለሰው የኖርነውን ለእግዚአብሔር ብንኖር በቂ ነበረ፣ በቂ ነበር ወገኖቼ። ምን ያህል በተባረክን ነበረ። ነገር ግን የኛ ፍቅር፣ የኛ ትህትና፣ የኛ ስጋት፣ የኛ ይሉኝታ እግዚአብሔር ጋር ሲደርስ ይለወጣል። ግን እሱ ዛሬም ይወደናል። ጥብርያዶስ ላይ ጌታ ባህር እየተራመደ ሲመጣ ጮሁ ሐዋርያቱ ሁሉ ምትሃት መስሏቸው፣ እኔ ነኝ አትፍሩ አለ። የሚመጣው እሱ ከሆነ አያስፈራም ወገኖቼ። ጨለማ ሊሆን ይችላል ዘመኑ፣ ማዕበል ሊሆን ይችላል ዘመኑ፣ ግን ጌታ እየመጣ ከሆነ አያስፈራም። ጴጥሮስ አንተ ከሆንክ አለ በባህሩ ላይ እየተራመድኩ እመጣ ዘንድ እዘዝ አለ። በጨለማው በማይረገጠው ባህር ከተፈጥሮ በላይ በሆነ አመክንዮ በማዕበል ውስጥ መርከብ ያናወጠው ጴጥሮስ በእግሩ ባህር ጸናለት። ዛሬም ዘመኑ እየተናወጠ ነው፣ ግን ጌታ ከፊት ለፊታችን ምን እያለ ነው? እየመጣ ነው። ባህሩን ረግጠው ዘንድ፣ እምሰማውን ሽብር ረግጠው ዘንድ፣ እማየውን መከዳዳት ረግጠው ዘንድ፣ ክፋትና አመፃውን ረግጠው ዘንድ፣ በሰዎች መካከል ያለውን መለያየት፣ ዘረኝነት ረግጠው ዘንድ እዘዘኝ። አንተ ስታዘኝ ባህር አለት ይሆናል። አንተ ስታዘኝ በመርከብ የተናወጥኩኝ በባህር ላይ በሰላም መራመድ እችላለሁ። እዘዘኝ። ልብ አድርጉ፣ ጴጥሮስ ለመሞከር አይፈራም። ምክንያቱም ጴጥሮስ የፍጹምነት ግንባታ በውስጡ የለም። የተማሪነት ህይወት ነው በውስጡ ያለው። ወገኖቼ እማንጀምረው ለምንድን ነው? ፍጹምነት ስለሚፈታተንን ነው። ፍጹምነት የሌለን ነገርና የማይኖረን ነገር ስለሆነ ፈተና ነው የሚሆንብን። በሚመጣው ዓለም ግን እንሆናለን። የሌለን ነገርና የማንሆነውን ነገር መሞከር ምን ማለት ነው? መፈተን ነው። ጴጥሮስ መሞከርን አይፈራም፣ መመለስን አይፈራም፣ እምነትን መለማመድ አይፈራም። መጨበጥ ይፈልጋል። ቢሳሳትም የሚያርመው አጠገቡ ነው። እግዚአብሔር ይመስገን። የማንናገረው ለምንድን ነው ወገኖች? የማንዘምተው ለምንድን ነው? ለእግዚአብሔር ስራ የማንሰራው ለምንድን ነው? መሳሳት ስለምንፈራም ነው። ስለምንፈራም ነው። በበዓለ ሃምሳም መንፈስ ቅዱስ በወረደ ጊዜ መጀመሪያ ቆሞ የመሰከረው ማን ነው? ጴጥሮስ ነው። ልቡ ቶሎ ይነካል። የሰማውን ለማስተላለፍ ይሞክራል። በመጀመሪያ 3000 ሰው፣ ቀጥሎ 5000 ሰው ማረከ። ያ ጴጥሮስ ወገኖቼ እነገሌ ሳይቀድሙ አይልም፣ እኔ አለሁልህ ይላል። እግዚአብሔር ጎን ለጎን እየተያዩ በሚደረግ አገልግሎት አይከብርም። እግዚአብሔር እነገሌ ሳይነሱ በሚል የመጠባበቅ አገልግሎት በጅብ ጉዞ እግዚአብሔር አይከብርም። ጅብ ጎን ለጎን ነው የሚሄደው። ስድስት ጅብ እንደዚህ ቀጥ ብሎ ጎን ለጎን የሚሄድ፣ ምክንያቱም አንደኛው ከቀደመ ታፋው ሲገላበጥ ካማረው ይገምጠዋል፣ ከተጀመረ ደግሞ ያልቃል በጅብ ዓለም። ስለዚህ አይጀመርም። የማይጀመርበት ምክንያቱ ተጠባብቆ መጓዝ ነው። አንዱ ከቀደመ መግመጥ ነው። ይሄ ለኢትዮጵያውያን በእውነት ወገኖች ብርቃችን አይደለም። ብቅ የሚሉ ካሉ እነሱን ቁጭ በሉ የሚያሰኝ የብረት ዘነዘና ይዘን ነው የምንኖረው። እኛም አንተኛ ሰውም አናስተኛ የሚባል ነገር አለ አይደለ? እኛም አንነሳ ሰውንም አናስነሳ በሚል መርህ ነው የምንጓዘው። ስለዚህ የቀደመ ካለ ይጀመራል። አንዱ ከጀመረ ሁሉ ይጨርሰዋል። ተጠባብቆ ነው። ለቅሶ ተጠባብቆ ነው። ሰርግ ተጠባብቆ ነው። ልብስ ተጠባብቆ ነው። የገዛነውን ልብስ እንኳ አንለብሰውም ወገኖች፣ ተጠባብቀን ነው እነገሌ እስኪገዙ። ጴጥሮስ አለሁልህ ይላል ጌታ። ዛሬም አለሁልህ የሚል ሰው ያስፈልጋል።
እግዚአብሔር በኮሚቴ አይሰራም። እግዚአብሔር በቦርድ አይሰራም። እግዚአብሔር የሚሰራው በቆረጠ ግለሰብ ነው። እግዚአብሔር በአንዱ ብዙ መስራት ይችላል። ስለዚህ ለእግዚአብሔር ፍጹም እሽታችንን እናቅርብ። እንደ ጴጥሮስ ይሰራብናል። እንደ ጴጥሮስ ደካማ ሰው የለም። እንደ ጴጥሮስ የበረታ ሰው የለም። የበረታ ሰው የለም። ምክንያቱም ስንል ውሃውን የሚያስገለብጠው የባዶነቱ መጠን ነው። ግማሽ ሙሉ የሚቀበለው ውሃና ሙሉ ባዶ የሚቀበለው ውሃ እኩል አይደለም። የእግዚአብሔርን ጸጋ በሙሉነት ጢም አድርጎ የተቀበለው ባዶ ሆኖ ስለጠበቀው ነው። ስለዚህ ፍጹም ባዶ ናችሁ፣ ፍጹም ጸጋው አለላችሁ። ግማሽ ሙሉ ናችሁ፣ የእናንተና የእግዚአብሔር ፈረቃ ይቀጥላል። ይሄ የድካም ህይወት ነው። ሙሉ እኔነት ይሻላል ወገኖቼ፣ ሙሉ ስጋዊነት ይሻላል። ጸጋና ስጋን ማታገል በጣም በክርስትና አድካሚ ነው። ስለዚህ ለእግዚአብሔር ሙሉ ባዶ እንሆን፣ ሙሉ ጸጋውን ይሞላብናል። ጴጥሮስ በቀላሉ ልቡ ይነካል። የእኛስ ልብ ተነክቶ ይሆን ወገኖቼ? እየሸሸ ነው ሲፈልገን። የእኛስ ልብ ተነክቶ ይሆን ወገኖቼ? እግራችንን ሲያጥበን። የእኛስ ልብ ተነክቶ ይሆን በባህር ላይ እየተራመደ ዛሬም ሲመጣልን? ዛሬም በመጨረሻው ዘመን ክፉ በሚሰማበት፣ ጨለማ በበዛበት፣ ሰው ሁሉ የተልባ ስፍር በሆነበት፣ ሸርታታ በበዛበት ዘመን ጌታ አለሁ ሲለን፣ መጣው ሲለን፣ እኔ ነኝ ሲለን በእውነት ተሰምቶን ይሆን? ብዙ ሺህ ሕዝብ ሲጠብቅ እኔ አለሁ ብለን ለሱ እየመሰከርን ይሆን? ያንን ሕዝብ ለመታደግ እየተናገርን ይሆን? በሚነካ ሰው እግዚአብሔር ይሰራል። ጴጥሮስ በቀላሉ ልቡ ይነካል። በቀላሉ የሚነካ ልብ እግዚአብሔር ይስጠን። በእውነት ይህን ልብ እንለምናለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ በጎ ስለሆነው ስላንተው በረከት ክብር ምስጋና ለአንተ ይሁን። ጊዜውን ስለባረክህ ተመስገን። በቀላሉ ለአንተ የሚነካ ልብ፣ ማንነት፣ ሰውነት ባሪያዎችህን አድለን፣ በጸጋህ ጉልበትም አቁመን፣ ከክፉ ሁሉ በስምህ አድነን። በዚህ በመጨረሻው ዘመን ደግሞ ክብርህን ጸጋህን በባሪያዎችህ ግለጥ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።